ዘንድሮ ጉዳችን አያልቅም። ተመልከቱ ይህን ጉድ share አድርጉልኝ በእናታችሁ። Comment ላይ ሁላችሁ ከጎንህ ነን በሉኝ።
እሺ ሰላም ሰላም፣ እንዳያችሁት ነው ያው እኛ የተጠቀምነው የእንግሊዝ ባንዲራን ነገር ይህንን ነው ለማሳየት የሞከርነው።
እምነት ከሚመስል ሞት ነው ያልከው። እውነት ለመናገር ነገ ጆሮውን ጭው የሚያደርግ አገርን ጉድ የሚያስብል ኃጢአት ውስጥ ብገኝ ኦርቶዶክስ ሃይማኖት ብለህ ሃይማኖቷን ለመሳደብ የሚያበቃ ምንም አይነት ምክንያት አይኖርም።
በርከት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቅዱስ ጊዮርጊስ ቢራ ላይ ተቃውሞን እያሰሙ ይገኛሉ።
ይድረስ በጣም ብዙ ሊሰመርባቸው የሚገቡ ጥያቄዎችን ወደ ጎን ትታችሁ ማስፈጸም ላልቻላችሁ የቤተ ክርስቲያናችን የበላይ አካላት።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ።
እሱ ሙስሊም፣ እሷ ኦርቶዶክስ፣ እሱ ኦርቶዶክስ፣ እሷ ደግሞ ፕሮቴስታንት። እነዚህ አካላት ተፋቅረው ተጋብተው ቤተሰብ መስርተው የመኖር እቅድ አላቸውና ለኦርቶዶክሳውያኖቹ መጠየቅ የምፈልጋቸው ጥያቄዎች አሉ።
አድርጎልኛል በደሌን ሳይቆጥር።
ቅዱሱ ከጠርሙሱ እንድነሳ የምትፈልጉት comment ላይ ገብታችሁ ይነሳ ብላችሁ ጻፉት።
ይነሳል ቅዱሱ ከጠርሙሱ፣ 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 ተከብሮ መስቀሉ በቃ በሉ መዳኛችን።
ይድረስ በጣም ብዙ ሊሰመርባቸው የሚገቡ ጥያቄዎችን ወደ ጎን ትታችሁ ማስፈጸም ላልቻላችሁ የቤተ ክርስቲያናችን የበላይ አካላት፣ እዚህ ቢራ ላይ ለውጥ እንዲመጣ ካስፈለገ የቤተ ክርስቲያናችን የበላይ አካላት ቆራጥ አመራርና እርምጃ ያስፈልገዋል። ከዛሬ 2 ዓመት በፊት ነበር መሰል ጩኸት በዚህ ቢራ ላይ ተነስቶ የነበረው። የቅዱሱን ስም አንሱ በሚል ብዙ ርቀቶች ተኬደዋል፣ ብዙ ጩኸቶች ተጮኸዋል። ጉዳዩ ጠቅላይ ቤተ ክህነት በር ላይ ደርሶ ነው የተመለሰው። ማንም ሰምቶ ለመፍትሄ አልሰራበትም። በጉዳዩ ላይ እልባት እንዲገኝ አንድም መንገድ የተጓዘ አካል አለመኖሩ ዛሬም በድጋሚ ይሄ ጥያቄ እንዲነሳ አድርጎታል። Short memory አይደለንም፣ ነገሮችን አንረሳም። በሆነ ጊዜ ደግሞ የሆነ ነገር ሲመጣ እንደ አዲስ ሞቆን አንነሳም። በዛኛው ልክ ነው ይህንን ነገር ልንመለከተው የሚገባው። በዚህ ቢራ ጉዳይ የምትጠየቁት በህጋዊ አግባብ የቤተ ክርስቲያናችንን መብት ማስከበር የምትችሉና እድሉ ያላችሁ የበላይ አካላት ናችሁ። ህዝቡ ከዚህ በላይ መናገርና መጮህ አይችልም። የቅዱሱን ስም ከቢራው ላይ አንሱ ከተባለ ይህንን ነገር ተቀብሎ ድርጅቱ ማስፈጸም እንዲችል ቆራጥ የሆነ መግለጫ፣ ቆራጥ የሆነ ለህግ አካላት ማሳሰብ ከቤተ ክርስቲያናችን የበላይ አካላት ይጠበቃል። ብፁዕ አባታችን አቡነ አብርሃም በአንድ ኮንሰርት ጉዳይ ተናግረው ምን ያህል ነገሮችን ጸጥ እንዳደረጉ ያስታውሱታል ብዬ አስባለሁ። እዚህ ጉዳይ ላይ ታዲያ ምን ነው ቸል አሉ? ለአስርተ ዓመታት የሰማዕቱ ስም በየግሮሰሪውና በየሬስቶራንቱ ሲንከራተት ምን ነው መብት ማስጠበቅ አቃተን? መብቱ አለን፣ መንገዱ አለን፣ ህጋዊውም የሆነ አካሄድ ይፈቅድልናል። ስለዚህ አሁንም ቢሆን ቆራጥ አመራርን ከእናንተ ነው የምንጠብቀው የምንጠይቀው። ወዴትም ጉዳዩን አናዘንበውም፣ ወደ እናንተ። ምክንያቱም ጥያቄውን ታውቁታላችሁ፣ ለዓመታት የተነሳ ጉዳይ ነው። እንደ አዲስ ጮኸን ዝም እንዳንልበት ከፈለጋችሁ እናንተ አጀንዳውን ወስዳችሁ ጉዳዩን መጨረሻ አስምሩበት እንላችኋለን። እግዚአብሔር ይስጥልን።
በርከት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቅዱስ ጊዮርጊስ ቢራ ላይ ተቃውሞን እያሰሙ ይገኛሉ። የሰማዕቱ ምስልም ከቢራው ላይ ሊነሳ ይገባል፣ ስሙም ሊቀየር ይገባል የሚል ዘመቻም በተለያዩ የማህበራዊ ሚዲያዎች ላይም እያሰሙ ይገኛሉ። የቅዱስ ጊዮርጊስ ቢራ ላይ የሚለጠፈው ስዕል የሰማዕቱን ምስል በሚላጥና በቀላሉ ወድቆ በሚረገጥ ወረቀት አትሞ ለጥፎ በየቢራ ቤቱ በርና በየሆቴሉ በየሰፈሩ ከቆሻሻ ወረቀት ጋር ስንጠርገው መኖራችን ትክክል አይደለም ሲሉም ተደምጠዋል። እዚህ ጉዳይ ላይ ታዲያ ቢጂአይ ኢትዮጵያም እስካሁን ድረስ የሰጠው ምላሽ የለም። ነገር ግን በርካታ ኦርቶዶክሳውያን ተቃውሟቸውን እያሰሙ ይገኛሉ። እናንተም ሀሳባችሁን በ comment ስጡበት። ይህንን ቪዲዮም repost እና share ም አድርጉት። መልካም ቀን።
ዘንድሮ ጉዳችን አያልቅም። ተመልከቱት ይህን ጉድ share አድርጉልኝ በእናታችሁ። Comment ላይ ሁላችሁ ከጎንህ ነን በሉኝ እስቲ ተመልካቾቼ ተመልከቱት ይህን ጉድ ምን እንደሚመስሉ። አሁን ይህን talent show ብሎ ምናምን ይዘው የመጡት ተመልከቱት። እዚህ ጋር ደግሞ መስቀል ዘቅዝቆ ማለት ነው፣ ፊታቸው ላይ መስቀል ዘቅዝቀው በ talent show 100,000 ብር ተሸልመዋል። አቤት አቤት አቤት! የምዕራባውያንን የሰይጣን አገዛዝ እየመታ የምን ዳንስ ነው? ይሄ ዳንስ ጥንቅር ብሎ ይቅርብኝ። እንደዚህ አይነት ዳንስ አይቼ አላውቅም።
ይሄ እነ ሉሲፈር እዚህ ውጭ ሀገር ያለውን ኮረጃችሁ ሀገር ውስጥ አስገባለሁ ማለት በጣም ዘበት ነው። እሺ ዘበት ነው። ባህላችንን የጠበቀ አኗኗራችንን የጠበቀ ነገር ይዘህ ትመጣለህ እንጂ እንደዚህ አይነት የዘቀጠ ሀሳብ ሃይማኖት ላይ እንደዚህ ሉሲፈር መስቀል ዘግዝቀ መተህ ማንም የሚከተልና የሚያዳምጥ አይኖርም አባቴ።
እሺ ሰላም ሰላም፣ እንዳያችሁት ነው ያው እኛ የተጠቀምነው የእንግሊዝ ባንዲራን ነገር ይህንን ነው ለማሳየት የሞከርነው። እናም የሞከርነው የሰራነው ምክንያት እንግሊዝ ባሪያን የቀኝ ግዛት ጊዜ የነበረ ነው። እናም የኩንታ ኩንቴ የሚለው ፊልም ለመስራት አስበን ነበረ። ባሪያዎች ጋር ጥቁር የቀባናቸው ባሪያዎች ነገር ናቸው። እነዛን ደግሞ ሰው እይታ እንዲኖረው የእንግሊዝ ባንዲራ ነገር እንግሊዞች ናቸው እንደዚህ እያሰቃዩቸው ያሉት ምናምን እና እስከ መጨረሻው ካያችሁት የነጻነታችንን ነው እና ማንም ያዩ የለም ቪዲዮውን መሰለኝ እና በጣም በጣም አዝነናል። ያው ሰው ደግሞ ያልተረጋገጠ ነገር ዝም ብሎ ከሚያወራ ባያወራ ደስ ይለኛል። አመሰግናለሁ።
እምነት ከሚመስል ሞት ነው ያልከው። እውነት ለመናገር ነገ ጆሮውን ጭው የሚያደርግ አገርን ጉድ የሚያስብል ኃጢአት ውስጥ ብገኝ ኦርቶዶክስ ሃይማኖት ብለህ ሃይማኖቷን ለመሳደብ የሚያበቃ ምንም አይነት ምክንያት አይኖርህም። ምክንያቱም ቤተክርስቲያኗ ድምጿን ከፍ አድርጋ ዕለት ዕለት በየቀኑ ኃጢአት ውስጥ እንዳልገኝ ከእግዚአብሔር ትእዛዛት እንዳልወጣ በየቀኑ በየሰዓቱ ትናገራለች። ነገር ግን ያንን ተላልፌ እኔ በማደርገው ነገር ቤተክርስቲያኗን መጥቶ ድሮም ኦርቶዶክስ ብሎ መናገር ያ በጣም ስህተት ነው። ከዛ ውጪ እንግዲህ ከዚች ቤተክርስቲያን እንደወጣህ እየተናገርክ ነው። ስለዚህ የሄድክበት ሃይማኖት እዛ ሄደህ ስድብ እንዳስተማሩ ለመረዳት ችያለሁ። ከአንተ ብዙም ነገር አልልም ስላንተ actually። ነገር ግን ሌላው የምለው ነገር ቢኖር ከኛ በታች ለሚመጣው ትውልድ አዲስ መዝሙር ሲመጣ አብሮ መዘመር፣ አዲስ ዘፈን ሲመጣ አብሮ መዝፈን normalize እንዲያደርጉት እያደረግን ነው። ይህንን የምናደርግ ሰዎች ጥንቃቄ ብናደርግ መልካም ነው። ምክንያቱም መጽሐፍም እንግዲህ ለሁለት ጌታ መገዛት አትችሉም እንደሚል እንደዛ ነው በቃ። ስለዚህ የልጁ comment ላይም ማን ነው ፈራጅ ያደረገህ አንተ ምናምን የሚሉ comment ኦች አሉ። እንደዚህ አይነት ቪዲዮዎችን ስሰራ አንተ ማን ፈራጅ ያደረገህ የሚሉ፣ ምክንያቱም ከዚህ በፊት ከ2 ከ3 ጊዜ በላይ ቪዲዮ ሰርቻለሁ። ስለዚህ እዚህ ቪዲዮ ላይ የመጣችሁ አንተን ማን ፈራጅ አደረገህ ለምትሉ ሰዎች ደግሞ የምለው አንድ ነገር ቢኖር እኔ ሳልሆን ያልኩት በየጊዜው እያነሳችሁ የምታነቡት መጽሐፍ ቅዱስ ለሁለት ጌታ መገዛት አትችሉም ይላል። ያንን ያልኩት እኔ ዛሬ መዝፈን ነገ መዘመር በቃ አትችሉም ተባለ። ስለዚህ ቢያንስ ወይ ደግሞ publicly አምጥታችሁ post አታድርጉት፣ ወይ አንደኛውን ብቻ ያዙት። ምክንያቱም ሰው እኔ በሰራሁት ኃጢአት ሄዶ ቤተክርስቲያኗን እየሰደበ ነው። I don't know፣ ግን እንደዛ ይሻላል። ያንን ነው የምለው።
ለእነሱና እንደነሱ አይነት አስተሳሰብ ላላቸው ሰዎች ይህንን ቪዲዮ share፣ copy link፣ repost እና duet ያደረጋችሁ እንድታደርሱልኝ በእግዚአብሔር ስም ጠይቃችኋለሁ። እሱ ሙስሊም፣ እሷ ኦርቶዶክስ፣ እሱ ኦርቶዶክስ፣ እሷ ደግሞ ፕሮቴስታንት። እነዚህ አካላት ተፋቅረው ተጋብተው ቤተሰብ መስርተው የመኖር እቅድ አላቸውና ለኦርቶዶክሳውያኖቹ መጠየቅ የምፈልጋቸው ጥያቄዎች አሉ። የመጀመሪያው ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን ምን ብላችሁ ነው ያመናችሁት? የአላህ መልእክተኛ ነብይ ነው አምላክ አይደለም ወይስ ደግሞ አማላጅ ወይስ ደግሞ የአምላኮች አምላክ የጌቶች ጌታ የነገስታት ንጉሥ የሁሉ አስገኚ ፈጣሪ ብላችሁ ነው ያመናችሁት? ምን ብላችሁ ነው ያመናችሁት? በሁለተኛነት ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ ደሙን አፍስሶ የፍቅሩን ፍጻሜ ከገለጸልን በላይ ከዛ ከኃያሉ ፍቅር በላይ ጾታዊ ፍቅር ወይ ደግሞ ፍቅረ ቢጽ በልጦባችሁ ነው ወይ? የቱ ይበልጣል ነው። በሶስተኛነት ደረጃ ተጋብታችሁ የምታፈሩት ልጅ እምነቱ ምንድን ነው የሚሆነው? ኢየሱስ ክርስቶስን ነብይም አምላክም ብሎ የሚቀበል ወይስ ደግሞ ኢየሱስ ክርስቶስን አማላጅም ፈጣሪም ፈራጅም ብሎ የሚያምን ነው? ይህንን ለእናንተ መጠየቅ እፈልጋለሁ። የሰከላ አዘጋጅ ፕሮግራማም እነዚህን ሰዎች ጠይቃቸው ነበርና ደባብሰውን ያለፉት ምንም ወደፊት ጊዜ ይፈተዋል የሚል ነውና ይህንን ነገር መጠየቅ እፈልጋለሁ ለእናንተ። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ የሚለውን አባባል ብዙዎች በሕይወት እየተገበሩት ነው የሚገኘውና መጽሐፍ ቅዱሳችን በዚህ ዙሪያ ምን ይላል የሚለውን ስንመለከት ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ በምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ብርሃን ከጨለማ ጋር ምን ተካፋይነት አለው ብሎ አስረግጦ ይናገራል ማለት። ስለዚህ እኛ ኦርቶዶክሳውያን ከማያምኑ እኛ የምናምነውን እምነት ከማያምኑ ጋር በማይመች አካሄድ አንጠመድም ማለት ነው። ይህን ነገር በደንብ ልታውቁት ያስፈልጋል። ነገ ሟቾች ናችሁ። እንደነዚህ አይነት አስተሳሰብ ያላቸው ሰዎች የሚሰጡት ምክንያት ምንድን ነው? ምን ችግር አለው? Normal ነው የሚል ሐሳብ ነው። ምን ችግር አለው? Normal ነው የሚባለው አባባል በኃያሉ በእግዚአብሔር ፊት ምንም ዋጋ የለውም። በሰው ዘንድ ለመወደድ ብላችሁ እንደዚህ አይነት ነገር አታድርጉ። አንዴ ፕሮቴስታንት፣ አንዴ ኦርቶዶክስ፣ አንዴ ሙስሊም የምትሆኑ ልጆች ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 1 ቁጥር 10 ላይ ሰውን ወይስ እግዚአብሔርን አሁን ደስ አሰኛለሁ ወይስ ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ አልሆንም ይላልና ክርስቶስ አያውቀንም እንደዚህ የምናደርግ። ስለዚህ ክርስቶስ በክብር በሚመጣበት ጊዜ እንዳናፍር ይህንን ነገር እንጠንቀቅ። አስተምሮ ወደ ክርስትና ማምጣት አንድ ነገር ነው፣ ግን ምን ችግር አለው normal ነው የምትሉ ሰዎች ተጠንቀቁ።
ድንቅ አድርጎ